ሰላም ውድና የተከበራችሁ ተመልካቾቻችን፣ እንኳን ለታላቁ መልአክ ለቅዱስ ገብርኤል ዓመታዊ ክብረ በዓል በሰላም አደረሳችሁ። እንግዲህ ዛሬ በወልዲያ የተራራው ገብርኤል ከተባለው አውደ ምሕረት ወይም ቤተክርስቲያን ደብር ከትመናል ማለት ነው። አሁን የምንገኘው በደብሩ በሚገኙ የአብነት ተማሪዎች ጋር ነው። እነሱ ጋር አጠር ያለ ቆይታና አንዳንዴ ደግሞ የዜማ ግብዣዎች እናደርጋለን። እስከ መጨረሻው ድረስ ተከታተሉን፣ አብራችሁን ቆዩ። ስማቸውን አስታውቄ ወደ ተለያዩ ፕሮግራሞች አብረን እንሄዳለን። ወንድሜ ስምህን ካንተ ጀምር። እሺ፣ በዓሉ እንዴት ነው? እንዴት እየሄደ ነው?
በዓሉ አሪፍ ነው። አምና አልነበርኩም ነበር፣ ዘንድሮ ግን ደስ ይላል።
የተሻለ ነገር እያየህ ነው አንተ? መልካም፣ እሺ፣ እናመሰግናለን። እሺ ወንድሜ ስምህን አስተዋውቀን።
እሺ፣ ስሜ አለሙ ዝናቡ ይባላል። ያው ካምናው ዘንድሮ በጣም የሰው ብዛትም የለም፣ የተሻለ ነገር አግኝቻለሁ። በጣም ደስ የሚል ነው።
እናመሰግናለን። ወንድሜ ስም እናስተዋውቅ እስኪ።
ስሜ ወርቅነህ አሰፋ እባላለሁ።
የተለየ ምን አይነት ነገር አየህ? በዓሉ አምና ካየኸው ከአምናውና ካሁኑ እንዴት የተለየ ነገር ምን አየህ?
የተለየ ነገር ያው በአገልግሎት ዙሪያ በደንብ ደስ በሚል ሁኔታ እየተካሄደ ነው። እና በዚህ ጉዳይ ደስ ይላል።
መልካም፣ እናመሰግናለን። እሺ ወንድሜ ስምህን አስተዋውቀን።
ስሜ ሀብቴ ይባላል።
እሺ፣ ምን የተለየ ነገር አየህ? አዲስ ነገር አየህ ወይ? ከአምናው ዘንድሮ የተሻለ ነገር የምትለው ምንድን ነው?
ያው የተሻለ ነገር የሚባለው በአገልግሎት ጉዳይ ነው።
ባርክ ኩልክሙ መላእክቲሁ ጽኑዓን ወኃያላን እለ ትገብሩ ቃሎ ወእለ ትፈርሁ ቃለ ነገሩ። ያው ይሄ ማለት ያው ባርክዎ ኩልክሙ መላእክቲሁ ማለት ያው አምላካችሁ እግዚአብሔርን መላእክቶች ሁላችሁም አመስግኑት፣ የምትሰሙት ቃሉን ሁሉ ጽኑዓን ወኃያላን፣ ኃያላን የሆናችሁ ጽኑ የሆናችሁ ሁላችሁ መላእክቶች አምላካችሁ እግዚአብሔርን አመስግኑት እንደማለት ነው።